በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሊቀ መላእክት ለቅዱስ ሩፋኤል እንደዚሁም ለ99ኙ ነገደ መላእክት በዓል እንኳን አደረሳችሁ፣ እንኳን አደረሰን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን በድጋሚ ለአዲሱ ዓመት ለ2018 ለቅዱስ ሩፋኤል እንደዚሁም ለ99ኙ ነገደ መላእክት በዓል እንኳን አደረሳችሁ፣ እንኳን አደረሰን። የእግዚአብሔር አብ የቅዱስ ሩፋኤል ሊቀ መላእክትና የ99ኙ ነገደ መላእክት በረከት እንዲሁም በዛሬው ዕለት ታስበው የሚውሉት ቅዱሳን የቅዱስ አስከናፍር፣ የ13ቱ ግሁሳን አባቶች፣ የቅዱስ አርሳኔዎስ ጠቢብ ገዳማዊ፣ የአቡነ ዘርዓ ብሩክ፣ የታላቁ ቅዱስ ባስልዮስ ዘቂሳርያ፣ የአባ ይስሐቅ ባህታዊ እንዲሁም የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። 2018 የተባረከ ይሁንልን ዘንድ ፈጣሪያችንን ድንግል ማርያምን፣ ቅዱሳን መላእክትን፣ ቅዱሳን ጻድቃን ሰማዕታትን እየተማጸንን የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ ቅዱሳንን ወደ ልዑል ፈጣሪክ የምታሳርግ ሊቀ መላእክት ቅዱስ ሩፋኤል ሆይ እኔ ደካማ አገልጋይክ እንዲሁም ይህንን ጸሎት የሚከታተሉት የምናቀርበውን ይህንን ጸሎት ያንተን የቃል ኪዳን በረከት ጨምረህበት በጌታ ፊት ዋጋ ያገኝ ዘንድ እንለምንሃለን። በገናናውና በቅዱሱ አምላክ ፊት የምትቆም ክቡር ሊቀ መላእክት ቅዱስ ሩፋኤል ሆይ እኔን እንዲሁም ይህን ጸሎት የሚከታተሉትን የሁላችንንም ቤተሰቦች ሀገርና ንብረታችንን ሃይማኖታችንን በክፋት ከተነሳሱ ቀናተኞች ሰውረህ ሰላምህንና ጸጋ ረድኤትህን በረከትህን አድለን። ፈታሄ ማኅፀን ቅዱስ ሩፋኤል ሆይ ማጣት ያሳዝናልና በማያልቀው በረከትህ የምንሰራውን ባርከህና ቀድሰህ የሰው እጅ እንዳናይ እርዳን። የወላድን ማኅፀን የምትፈታ ሊቀ መላእክት ቅዱስ ሩፋኤል ሆይ በምጥ ተይዘው የተጨነቁትን በተሰጠክ የቃል ኪዳን ኃይል ደርሰ ገላግላቸው። የተወለዱትንም ለሀገርና ለሕዝብ የሚጠቅሙ ይሆኑ ዘንድ በረከትና ረድኤትን ሙላባቸው። ሊቀ መላኩ ቅዱስ ሩፋኤል ሆይ የወዳጅህ የዋጦቢትን አባት ዓይን እንዳበራክ የእኔ የልጅህንና የወዳጅህን እንደዚሁም ይህንን ጸሎት የሚከታተሉትን ዓይነ ልቦናችንን አብራልን። አቤቱ የምንናገረውንና የምንሰራውንም አንተ ባርክልን። ሊቀ መላእክት ቅዱስ ሩፋኤል ሆይ ሐሳብና ስራችን ሳይገባቸው በግብዝነት ከሚቃወሙን ሁሉ አንተ ጠብቀን። ሊቀ መላኩ ቅዱስ ሩፋኤል ሆይ ያን ክፉ ጋኔን አስማንዲዮስን አስጨንቀን እንዳባረርከው በሕይወትና በስራችን ላይ እየተመላለሰ የሚያውከንን ክፉ ሐሳብና ስራ ከላያችን ላይ አስጨንቀህ አሳድልን። እኛም እንደ ቃለ ወንጌልህ ከሰጠህን በረከት ከፍለን የተቸገሩትን ሁሉ እንረዳ ዘንድ በጎ ሕሊናን አድለን። አሜን። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 99ኙ ነገደ መላእክት ሆይ ከቅዱስ ሩፋኤል ጋር የምልጃ ጸሎታችሁን እናቀርባለን እንዲህ እያልን፦ አቤቱ ቅዱስ አምላካችን ሆይ በ99ኙ ነገደ መላእክት የምልጃ ጸሎት በምድራዊት ጽርሐ መቅደስ የምናቀርብልህን ጸሎት በሰማያዊት ጽርሐ ቅድሳት ተቀበለን። አቤቱ ሐሱራን ርኩሳን አጋንንት እኛን ለማስደንገጥና ለማሸበር በተሰበሰቡበት ጉባኤ ላይ 99ኙ ነገደ መላእክት ደርሰው ክፉ ሐሳባቸውንና ርኩስ ምግባራቸውን ሳያከናውኑ በፊት ይበታትኗቸው፣ አሜን። መባርቅትን የተጎናጸፋችሁ 99ኙ ነገደ መላእክት ሆይ እግዚአብሔር በቸርነቱ ይጠብቀን በረድኤቱ የሚጎበኘን ዘንድ ለምኑልን፣ አሜን።
መባርቅትን የተላበሳችሁ 99ኙ ነገደ መላእክት ሆይ እሳተ መለኮትን በማኅፀኗ ስለተሸከመች ስለ እመቤታችን ቅድስት ድንግል ማርያም በየዕለቱና በየሰዓቱ ጸሎተ ምህላችንን አሳርጉልን። አሜን። በእውነት መባርቅትን የተሸለማችሁ 99ኙ ነገደ መላእክት ሆይ እግዚአብሔር ከተቃጣ መዓት ከታዘዘ መቅሰፍት ይሰውረን ዘንድ የአምላክ እናቱ የሆነች ስለ እመቤታችን ጸሎታችንን አሳርጉልን። 99ኙ ነገደ መላእክት ሆይ ጌታ ኢየሱስን በግዕዘ ሕፃናት ስላሳደገችው ስለ እናታችን ስለ ቅድስት ድንግል ማርያም አግኝቶ ከማጣትና ከወዳጅ ጠላት እግዚአብሔር ያድነን ዘንድ ጸሎተ ምህላችንን አሳርጉልን። አሜን። 99ኙ ነገደ መላእክት ሆይ ከአልጋ ቁራኛ በስቃይ አስጨንቆ ጅማትን ሸምቅቆ ከሚገድል ከልዩ ልዩ በሽታ መንበሩን በሚያጥኑ ስለ ሱራፌል ብሎ እግዚአብሔር ይጠብቀን ዘንድ በየዕለቱና በየሰዓቱ ጸሎታችንን አሳርጉልን። አሜን። በእውነት የእግዚአብሔርን ዙፋን የምትሸከሙ አርባዕቱ እንስሳ ሆይ ሰውነትን አመንምኖ መልከ ገጽን አዝጉኖ የአካልን ክፍል አጠቃቅኖ ከሚገድል ከጽኑ ደዌና ዘመን አመጣሽ በሽታ የጌትነቱ አዳራሽ አገልጋዮች ስለሆኑ ስለ ቅዱስ ሱራፌል ብሎ እግዚአብሔር ይጠብቀን ዘንድ በየዕለቱና በየሰዓቱ ምህላችንን አሳርጉልን። አሜን። በእውነት የእግዚአብሔር መናብርቱ አርባዕቱ እንስሳ ሆይ የሰውነትን የአካል አጹቅ መልምሎና ቆራርጦ መያዣ መጨበጫ እጅ መሄጃ መርገጫ እግር ከሚያሳጣ ደዌ እግዚአብሔር ያድነን ዘንድ ስለ ሰባቱ ሊቃናት በየዕለቱ በየሰዓቱ ጸሎተ ምህላችንን አሳርጉልን። አሜን። በእውነት 99ኙ ነገደ መላእክት ሆይ እስትንፋስን አፍኖ አንደበትን ዘግቶ በደም ስር ተሰራጭቶ ውሳጣዊ አካልን ተቆራኝቶ ከሚኖር ከደዌ ቁራኛ እግዚአብሔር ይሰውረን ዘንድ የጌታችንን መጸነሱንና መወለዱን እያሳሰባችሁ ምህላችንን አሳርጉልን። አሜን። በእውነት 99ኙ ነገደ መላእክት ሆይ አቋምን ከሚያናጋ አንደበትን ከሚዘጋ ነገርን ከሚያዘናጋ ልዩ የሰይጣን ተንኮል እግዚአብሔር ይጠብቀን ዘንድ የወልድን ስነ ጥምቀቱን እያሳሰባችሁ ጸሎተ ምህላችንን አሳርጉልን። አሜን። በእውነት 99ኙ ነገደ መላእክት ሆይ ጨጓራን ከሚያኮማትር አንጀትን ከሚያሳርር ናላን ከሚያዞር አእምሮን ከሚያደነዝዝ ልዩ በሽታ እግዚአብሔር ያድነን ዘንድ የወልድን ሥርዓተ ጾሙን ሕገ ትምህርቱን እያሳሰባችሁ ጸሎታችንን ወደ ፈጣሪ አቅርቡልን። አሜን። በእውነት 99ኙ ነገደ መላእክት ሆይ አእምሮን አሳጥቶ ከሚያሯሩጥ ልብን አስጥሎ ከሚያስፈረጥጥ ከወገን ከዘመድ ከሚያስፈነግጥ ከልዩ የሰይጣን ወጥመድ ሁሉ እግዚአብሔር ይጠብቀን ዘንድ የወልድን ጸዋትወ መከራውን መገረፉን መገፈፉን እያሳሰባችሁ ጸሎታችንን ከፈጣሪ ፊት አድርሱልን። አሜን። 99ኙ ነገደ መላእክት ሆይ በሰይጣን ግፊት ተገፋፍቶ ገደል ከመውደቅ ባህር ከመጥለቅ በገመድ ከመታነቅ እግዚአብሔር ይጠብቀን ዘንድ የወልድን ጽፍዓተ ገጹን እያሳሰባችሁ ጸሎተ ምህላችንን ከቅድመ እግዚአብሔር አድርሱልን። አሜን። በእውነት 99ኙ ነገደ መላእክት ሆይ ሰውነትን ከሚያፈዝ አእምሮን ከሚያደነዝዝ ኑሮን ከሚያቆረቁዝ አስተሳሰብንም ከሚመርዝ ልዩ የጠላት መርዝ እግዚአብሔር ይጠብቀን ዘንድ የወልድን ስነ ስቅለቱን ግፍአ ሞቱን እያሳሰባችሁ ልመናችንን በሥላሴ ዙፋን ፊት አድርሱልን አቅርቡልን። አሜን። 99ኙ ነገደ መላእክት ሆይ ከሰይጣን እርኩስ እስትንፋስ የተነሳ ዓይንን ከሚያስፈጥጥ ጥርስን ከሚያስገጥጥ ወገብን ከሚያጎብጥ ከልዩ መጻጉዕ ደዌ እግዚአብሔር ይጠብቀን ዘንድ የወልድን ክብረ ትንሣኤውን ኃይለ ዕርገቱን እያሳሰባችሁ ጸሎተ ምህላችንን ከአምላካችን ፊት አድርሱልን። አሜን። 99ኙ ነገደ መላእክት ሆይ ከልዩ ልዩ ሰይጣናዊ የተንኮል ወጥመድ ከሐሰተኛ ፍርድ ለማምለጥ እግዚአብሔር ከመፍጠር ያረፈባት ዕለተ ቀዳሚትንና ብርሃነ ትንሣኤውን የገለጸባትን እሁድን እያሳሰባችሁ ምህላችንን ወደ አብና ወልድ መንፈስ ቅዱስም ነበልባላዊ ዙፋን አሳርጉልን። አሜን። በእውነት 99ኙ ነገደ መላእክት ሆይ ሰላምን ለማግኘት ሕይወትን ለመገብየት እግዚአብሔር በቀና ጎዳና ይመራን ዘንድ የወልድን በግርማ መንግሥት ዳግም መምጣት እያሳሰባችሁ ችግራችንን አስወግዱልን። አሜን። በልብሰ መባርቅት የተጌጣችሁ 99ኙ ነገደ መላእክት ሆይ በሰላም ወጥተን በሰላም እንገባ ዘንድ እያሳሰባችሁ እግዚአብሔር ኃጢአታችንን ይቅር እንዲለን በየዕለቱና በየሰዓቱ የምናቀርበውን ጸሎተ ምህላ ወደ ላይ ወደ ሰማይ አሳርጉልን። አሜን። በእውነት ሁላችሁም ነገደ መላእክት ሆይ በፍጹም ልመና ማልዱልን፣ ልመናችሁ በእግዚአብሔር ዘንድ ፍጹም ተቀባይነት ያለው ነውና። አቤቱ ፈጣሪያችን ሆይ የማኅበረ መላእክትን ሁሉ የምልጃ ጸሎት ተቀብለህ ኢትዮጵያን ከወራሪ ጠላት እኛን ሕዝቦቿንም ከጦርነትና ከረሃብ ከመቅሰፍትም በሰው ሕይወትና ንብረት ላይም ከሚደርስ አሰቃቂና አስጨናቂ ነገር ሁሉ ሰውረን፣ አሜን። በእውነት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ሩፋኤል ድርሳን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ይህን የቅዱስ ሩፋኤልን ድርሳን እንዲህ እያልን እንጸልያለን። ብርሃናኤል፣ መብርህኤል፣ ክስትናኤል፣ ባህድናኤል፣ አጽድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሆነ አስማተ መለኮት ነው። አቤቱ ፈጣሪያችን ሆይ ከዚህ በላይ በጸለይነው ጸሎት በተለመደው ቸርነትህ የሁላችንንም ጠላቶች አጥፋና በልቦናችን ብርሃንን ሳልብን አሳድርብን፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ቅዱስ ሩፋኤል ሆይ ሰላም እንልሃለን። ታላቁን አሳንበሪ በረምሃ መስቀል ገስጸ ባለበት እንዲጸና ያደረግህ ቅዱስ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋናህ ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክት አምላክ የሆነ እግዚአብሔርን የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኢ ዲያብሎስና ጽኑ ከሆነ የሞት መልእክተኛ በጧትና በማታ በመዓልትና በሌሊት ትጠብቀን ዘንድ ቅዱስ ሩፋኤል ሆይ ሰላም እንልሃለን። አቤቱ የቅዱስ ሩፋኤል አምላክ ሆይ በዚህ በመለኮታዊ ስምህ እኔን እንደዚሁም ይህንን ጸሎት የሚከታተሉትን ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ13 ቀን የሚነበብ ክቡር የሚሆን የቅዱስ ሩፋኤልን ድርሳን እንናገራለን። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። በእውነት። መንፈስ ቅዱስን የተመላ ንዑድ ክቡር የሚሆን የቆስጠንጠንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ የእግዚአብሔር ወዳጆች በሆኑ በንጉሥ ቴዎዶሲዮስ ልጆች በአኖሪዮስና በአርቃዲዮስ ዘመን ስለ ገናናው ሊቀ መላእክት ስለ ቅዱስ ሩፋኤል ክብር አሰምቶ ተናገረ፣ እንዲህም አለ። በቀደመችው የቀናች መንገድ በሚጓዙ እግዚአብሔርን በመፍራትም በጸኑ ፍጥረት ዙሪያ ተገኝቶ ከጠላት ዲያብሎስ እጅ የሚጠብቃቸው ይህ ሊቀ መላእክት ቅዱስ ሩፋኤል ነው። ነቢይ ዳዊት የእግዚአብሔር መልአክ በሚፈሩ ዙሪያ ይከትማል ያድናቸውማል ብሎ በመዝሙሩ ተናግሯልና። ይህን የተናገረ ቅዱስ ዮሐንስ አፈወርቅ የታመነ በምግባሩም እውነተኛ ነው። የክርስቶስን መንጋ በርኅራሄና በሰላም በፍቅርና በቀናች ሃይማኖት ይጠብቅ ዘንድ 150ው አበው ሊቃውንት በቆስጠንጠንያ ሊቀ ጳጳስነት ለምነው ሾሙት። እርሱም መንፈሳዊ ትምህርትን አብዝቶ የተማረ ስሙም በሁሉ ዘንድ የተመሰገነ አድሎ የሌለበት ወርቅንም ብርንም ቢሆን የዚህን ዓለም ክብር አይወድም፣ ከግሪክ ጠቢባን ይልቅ ጥበበኛና አስተዋይ ነበር እንጂ። ስለዚህም የእግዚአብሔርን ሥራ የሚናገሩ ብዙ ድርሳናትን ተናገረ። በዚህ መጽሐፍ የተጻፈውን ሊቀ መላእክት ቅዱስ ሩፋኤል በአምላኩ በእግዚአብሔር ኃይል ያደረገው ድንቅ ሥራንም መሰከረ። ሊቀ መላኩ ቅዱስ ሩፋኤልም በአገልግሎት ሕይወቱ ሁሉ ይራዳው ነበር። ሐዋርያ ቅዱስ ጳውሎስ እንደተናገረ የዘላለም ሕይወትን ይወርሱ ዘንድ የተገባቸው የልዑል እግዚአብሔር ወዳጆች ጻድቃንን ያገለግሉ ዘንድ መላእክት ተፈጥረዋልና ወደ ፈጣሪያቸው እግዚአብሔርም ሳያቋርጡ ዘወትር ስለ ሰው ልጆች ይለምናሉና። በሰማያት የሚኖር የአብ ገጽንም ዘወትር ያያሉ። ንስሐ ስለሚገባ አንድ ኃጥእም በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋል። እግዚአብሔር ቅዱሳን መላእክትን ሁሉ ስለዚህ ነገር ፈጥሯቸዋልና። እግዚአብሔርም ምግባቸው እርሱን ማመስገን መጠጣቸውም የእርሱ ፍቅር የሆነላቸው መላእክትን ፈጠረ። እነርሱም ጾታ የላቸውም። በምስጋናቸው ጊዜ በአብና በወልድ በመንፈስ ቅዱስ መንበር ዙሪያ እንደ ቅጠል እየረገፉ ወድቀው በመስገድ የጌትነት ምስጋና ሰማይና ምድርን የመላ ፍጹም አሸናፊ እግዚአብሔር ሆይ ልዩ ክቡር ምስጉን ነህ ይላሉ። ከመላእክትም መልካቸው የራሳቸው የሆኑ አሉ። ቁመቱ ከምድር እስከ ሰማይ የሚደርስ አለ።
በክንፎቻቸው አንዲት አገርን መጋረድ የሚቻላቸው አሉ። ግርማቸው ታላላቅ ተራሮችን የሚያህል መላእክት አሉ። ሁለንተናቸውም በዓይን የተመሉ አሉ። ክንፋቸው ስድስት ልብሳቸውም እሳት የሆነላቸው መላእክት አሉ። ዳግመኛም መባረቅትን የታጠቁ በነፋሳት የሚጓዙ ደመናትን የተጎናጸፉ መላእክት አሉ። እግሮቻቸው የእሳት አምድ የሆኑላቸው በክንፎቻቸውም ውቅያኖስን የሚያነዱ ነጎድጓድን የሚወረውሩ አሉ። ከእግዚአብሔር በቀር የመላእክትን ተፈጥሮ የሚያውቅ ማንም የለም። የነገድ ስማቸውም አጋዝት፣ ኃይላት፣ ስልጣናት፣ ሊቃናትና መናብርት፣ መኳንንትና አርባብ፣ ኪሩቤልና ሱራፌል፣ አእላፍም ድርገታትም ተብለው ይታወቃሉ። አለቃዎቻቸውም 10 ናቸው። እሊህም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ሰላትያል፣ ቅዱስ አናንኤል ናቸው። እሊህ ነገደ መላእክትም ለዘለዓለም በሰማያት ሕያዋን ሆነው ይኖሩ ዘንድ እግዚአብሔር ወሰናቸው። ነገር ግን እግዚአብሔር በጠራቸው ጊዜ ፈቃዱን ለመፈጸም እሊህ መላእክት እስከ ጽርሐ አርያም ይወጣሉ። በላካቸውም ጊዜ የፍጥረት ሁሉ ወሰን እስከሆናቸው ጨለማይቱ የባርባሮስ ስፍራ ድረስ ይወርዳሉ። ተመልሰውም ብቻውን የነበረ ያለና የሚኖር በአገዛዝ ላይ ሁሉ ስልጣን ያለው እርሱን ከማመስገን በቀር በሽታም ሞትም ቢሆን ሐዘንም ቢሆን ወደሌለበት ቦታቸው ይገባሉ። እግዚአብሔር ከሊቀ መላእክት ሩፋኤል ሰራዊት መርጦ በመንበሩ ዙሪያ አቆማቸው። ከእሳት ወርቅ የተሰራ ጽናዎች፣ የሚያንጸባርቅ የብርሃን አክሊል፣ አንጓቸው ብርሃን የሆነ ዘንግንም ሰጣቸው። መልኩ መብረቅ የሆነ የክህነት ልብስንም አለበሳቸው። ከማዕጠንታቸው ምስጋና የተመላ መዓዛውም ደስ የሚያሰኝ ዕጣን ይወጣል። እግዚአብሔርም በማዕጠንታቸው የቅዱሳን ሁሉ ጸሎት ወደ እኔ ይቀርብ ዘንድ ይደረግላችሁ አላቸው። ከልዑል እግዚአብሔር ዘንድ የሰው ልጆች ሁሉ ኃጢአት በመለመን ይቅርታን ማሰጠት ለሊቀ መላእክት ለቅዱስ ሚካኤል ሦስቱን ወጣቶች ሲድራቅና ሚሳቅ አብደናጎንም ከእሳት ላዳናቸው ለሊቀ መላእክት ቅዱስ ገብርኤልም ብስራት እንደተሰጣቸው ከታላላቆቹ ሊቃነ መላእክት አንደኛው በማዕረጉም ከእነርሱ ሦስተኛ ለሆነ ለሊቀ መላእክት ቅዱስ ሩፋኤል የሴቶችን ማኅፀን ይፈታ ዘንድ ሥልጣን ተሰጥቶታል። ከአምላካችን ከእግዚአብሔር ታዞም የአባታችን የአብርሃም ሚስት የሆነች የእናታችን ሳራን ማኅፀን የፈታ እርሱ ነው። እግዚአብሔር አባታችን አብርሃምን አይዞህ አትፍራ፣ እኔ አጸናሃለሁ፣ ባለጸጋም አደርግሃለሁ፣ ከእኔ የምታገኘው ዋጋህ ብዙ ነው ብሎ በተናገረው ጊዜ አብርሃምም አቤቱ ጌታዬ ሆይ የምትሰጠኝ ምንድን ነው? ልጅ ሳልወልድ እሞታለሁ። ከዘመዴ ወገን የተወለደ የደማስቆ ሰው የሚሆን ይህ የማሴቅ ልጅ ኢያዕብር ይወርሰኛል፣ ልጅ አልሰጠኸኝምና አለው። ያን ጊዜ የእግዚአብሔር ቃል ወደ አብርሃም መጣ፣ እንዲህም አለው፦ ከአብራክህ የተወለደ ልጅህ እንጂ ይህ ኢያዕብርስ አይወርስህም። ወደ ውጭም አውጥቶ ቀና ብለህ ተመልከት፣ መቁጠር ከተቻለ ከዋክብትን ቁጠር። እንኪያስ ዘርህን እንዲህ አበዛዋለሁ፣ ከነዓንን እሰጥ ዘንድ ከከላውዲዮን ያወጣሁህ እኔ ፈጣሪህ እግዚአብሔር ነኝ አለው። የአባታችን የአብርሃም ሚስት ሳራም ልጅ መውለድን እግዚአብሔር ከለከለኝ እያለች ታዝን ትተክዝ ነበር። እግዚአብሔር ለአባታችን አብርሃም እነሆ ቃል ኪዳኔን በአንተና በእኔ መካከል አጸናለሁ፣ የብዙ ወገኖች አባት ትሆናለህ፣ አበዛሃለሁ፣ ሕዝቡ ነገሥታቱ ከአንተ እንዲወለዱ አደርጋለሁ ሲል ቃል ኪዳን ሰጠው። አብርሃምም በእግዚአብሔር ፊት በግንባሩ ወድቆ ሰገደ። በልቡም እኔ 100 ዓመት ሚስቴ ሳራ 90 ዓመት ሆኖናል፣ እንወልድ ዘንድ ይቻለናልን ሲል ተጠራጠረ። እግዚአብሔርም የአብርሃምን ቅንነት ተመልክቶ ሚስት ሳራ ወዴት ናት አለው። በድንኳን ውስጥ አለች አለ። እግዚአብሔርም እንደ ዛሬ በረድኤት ወደ አንተ ተመልሼ በመጣው ጊዜ ሳራ ልጅ ትወልዳለች አለ። ሳራም ከባሏ አብርሃም ኋላ ቆማ ሳለች እግዚአብሔር የተናገረውን ሰምታ ገና ነኝ ባሌስ አላረጀምን ስትል ተጠራጥራ ሳቀች። አብርሃምና ሳራ የጎልማስነታቸው ዘመን አልፎ ፈጽመው አርጅተው ሳራም ልማደ አንስት ትቷት ነበርና እናታችን ሳራ የሳቀች ስለዚህ ነው። እግዚአብሔር እናታችን ሳራን እመኚብኝ እንጂ ለምን ትጠራጠሪያለሽ? ለወዳጅ አብርሃም የማደርገውን ታያለሽ። በአንቺ ደግ ሕዝብ ብዙ ወገን አደርገዋለሁ፣ አሕዛብም ሁሉ በእርሱ ይባረካሉ። ስለምንስ እነሆ እኔ አርጅቻለሁ እወልድ ዘንድ ይቻለኛልን ትያለሽ? በውኑ ካረጁ በኋላ እንዲወልዱ ማድረግ ለእግዚአብሔር ይሳነዋልን? አላት።
ከዚያ ወራት በኋላም ለአባታችን አብርሃም ቃል ኪዳንን እንደሰጠው መዓቱ የራቀ ቸርነቱ የበዛ እውነተኛ አምላክ እግዚአብሔር እናታችን ሳራን ያስባት ዘንድ ወደደ። ከብላቴንነቷ ጀምሮ እስከ 90 ዓመቷ ድረስ የተዘጋ የእናታችን ሳራን ማኅፀን ይከፍት ዘንድ ሊቀ መላኩ ቅዱስ ሩፋኤልን ላከው። በከበረ ሊቀ መላእክት ቅዱስ ሩፋኤል ፈታሔ ማኅፀንነትም እግዚአብሔር ፈቅዶላት በእርጅናዋ ወራት ጸንሳ ወለደች። አብርሃምም እናታችን ሳራ የወለደችለትን ልጁን ይስሐቅ ብሎ ጠራው። የቆስጠንጠንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ በአብና በወልድ በመንፈስ ቅዱስ መንበር ዙሪያ የሚቆሙ ስልጣናት የተሰኙ የመላእክት አለቃ የሆነ የቅዱስ ሩፋኤልን ገናናነት ነገረን። ለነገሥት አኖሬዎስና አርቃዲዎስ ሊቀ መላእክት ቅዱስ ሩፋኤል የእግዚአብሔር ወዳጅ ለነበረ አባታቸው ለንጉሥ ቴዎዶሲዮስና ለወዳጁ ዲዮናስዮስ ያደረገላቸውን ነገራቸው። ዳግመኛም በየወሩ 13 ቀን ይልቁንም ጳጉሜን የተባለች ታናሽ ወር ሶስተኛ ቀን ካደረጋቸው ታላላቅ ተአምራት የተነሳ የሊቀ መላእክት ቅዱስ ሩፋኤልን በዓል ያከብሩ ዘንድ አዘዛቸው። ቅዱስ ዮሐንስ አፈወርቅም ለአኖሬዎስና ለአርቃዲዎስም የተወደዳችሁ ወንድሞች ሆይ፣ የአምላክነቱን ገናናነት እንረዳ ዘንድ በፍጹም ደስታ ወደ ምሕረት መገኛ ወደ እግዚአብሔር አብ፣ በጨለማ ውስጥ ላሉትም ብርሃን ወደ ሆነ ወደ ልጁ ወደ ኢየሱስ ክርስቶስ፣ ድሆችን ረዳት ወደ ሆነ ወደ እግዚአብሔር መንፈስ ቅዱስም ቅረቡ። ቅድስት ወንጌል ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ትላለችና። ነቢይ ዳዊትም ወንድሞች በአንድነት ቢኖሩ ፈጽሞ መልካም ነው እንዳለ፣ ድሃን ከምድር የሚያነሳ ችግረኛውንም ከታላላቆች ጋር ያኖረው ዘንድ ከመሬት ከፍ የሚያደርገው እግዚአብሔር በዚያ የሊቀ መላእክት ቅዱስ ሩፋኤልን በረከትንና ዘለዓለማዊ ሕይወትን ሊያድለን ፈቅዷልና የፈታሔ ማኅፀን የቅዱስ ሩፋኤል በረከትን ከልዑል እግዚአብሔር እንቀበል ዘንድ በአንድነት መኖር ይገባናል። ነቢይ ዳዊት ለሚፈሩት የእግዚአብሔር መልአክ በዙሪያቸው ሰፍሮ ያድናቸዋል እንዳለ፣ በሌላ የመዝሙሩ ምዕራፍ መላእክቱን በጎዳና ሁሉ ይጠብቁህ፣ እግርህ እንዳትሰናከልም በእጆቻቸው ይደግፉ ዘንድ ስላንተ ያዝሃልና ብሎ እንደተናገረ በቅዱስ ሩፋኤል አማላጅነት አባታቸው ቴዎዶሲዮስ ከግንብ ሰራተኛነት እንደምን ንጉሥ እንደሆነ ለእነዚህ ነገሥት አኖሬዎስና አርቃዲዎስ ያስረዳቸው ጀመር። ሊቀ መላእክት ቅዱስ ሩፋኤል ከሁሉም ሊቃነ መላእክት አንዱና ሶስተኛ ነው። እንደ ነቢዩ ቃልም አማላጅነቱን የሚታመኑ ሰላምና ጤናን ያገኙ መንግሥተ ሰማያትንም ይወርሱ ዘንድ ወደ ፈጣሪው እግዚአብሔር ይለምናል። ለሶምሶን ብርታትን ኃይልን የሰጠው፣ ነቢይ ዮናስን ያዳነው፣ በጎ ልጅን ትወልድ ዘንድ እርኩስ መንፈስን ከእርሱ አስወግዶ ወለተ ራጉኤልን የፈወሳት እርሱ ነው። ልዑላኑን በሚገዛ በልዑል እግዚአብሔር ፈቃድ መናብርት የተሰኙ መላእክት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን። ቅድስት ሀገራችን ኢትዮጵያንም ከክፉ ጠላት በየጊዜውና በየሰዓቱ ሁሉ ይጠብቅልን፣ ዛሬም ዘወትርም ለዘላለሙ አሜን። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይደርብንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በአንዲት ዕለት ከባህሩ ዳርቻ ባለች ቤተ ክርስቲያን አጠገብ ብዙዎች ወንዶችና ሴቶች ተሰብስበው ልጆችም ከወላጆቻቸው ርቀው እየተጫወቱ ሳሉ አንገቱ እንደ ግመል አንገት የረዘመ ትልቅ አውሬ ዘንዶ ወጣ። ከልጆቹም መሃል አንዱን ሕፃን ይዞ ወደ ባህር ገባ። ሕዝቡም ከልባቸው አንዱ ለአንዱ ይህ ሕፃን ሞቷል፣ እንግዲህ ወዲህስ አይተርፍም ተባባሉ። ነገር ግን ከአንድ ሰዓት በኋላ ዘንዶ ተመልሶ ከባህር ወጥቶ ታየ። ሕፃኑም ይህ የሚያስፈራ ዘንዶ ፈጽሞ ሳይነካው ከባህር ወጣ። ዘንዶ ግን አልቆየም፣ እንደ አክርማ ተሰነጠቀ እንጂ። የሚያስፈራ በድኑን ያዩ ዘንድ ሕዝቡም ሁሉ ወደ ሞተው ዘንዶ ተጠጉ። እናቱ ግን ከዚያ ታላቅ ባህር ርቃ ነበረችና ልጄ ልጄ እያለች እያለቀሰች መጣች። ልጇንም በጤናው አገኘችው፣ አንስታም አቅፋ ጠየቀችው። ክንፎች ያሉት አንድ ብሩህ መልአክ መጥቶ አንስቶና አቅፎ እርሷ ወዳለችበት ወደዚያ ስፍራ እንዳመጣው ነገራት። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ እውነት እላችኋለሁ በደቀ መዝሙሬ ስም ቀዝቃዛ ውሃን የሰጠ ዋጋውን አያጣም ብሎ እንደተናገረ የሊቀ መላእክት የቅዱስ ሩፋኤልን በዓል በየወሩ በ13 ቀን ለነዳያንና ለተቸገሩት የምትዘክር ይህች ሴትም የምትታመነውና ጧትም ማታም የምትማጸነው ቅዱስ ሩፋኤል ልጇን ወደ እግዚአብሔር ለምኖ በአማላጅነቱ እንዳዳነው ተረዳች። ከዚያች ሰዓት ጀምሮም የዚያች የቅዱስ ሩፋኤል ቤተ ክርስቲያን አገልጋይ ሆነች። የሊቀ መላእክት የቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ሩፋኤል። ሊቀ መላእክት ቅዱስ ሩፋኤል ሆይ፣ በዕለተ እሁድ ለተከናወነው ተፈጥሮክ ሰላምታ ይገባል። አስቀድሞ ከነፋስና ከእሳት ለተፈጠረው ስነ ገጽ ሰላምታ ይገባል። ቅዱስ ሩፋኤል ሆይ፣ የሦስቱ ነገደ መላእክት አለቃቸው አንተ ነህ። ወልደ ነጎድጓድ ቅዱስ ዮሐንስ እንደተናገረውም የወላድን ሁሉ ማኅፀን እንድትፈታ ሥልጣን ተሰጥቶሃል። ሊቀ መላእክት ቅዱስ ሩፋኤል ሆይ፣ የአዳም ስም ከመሰየሙ አስቀድሞ በፈጣሪ አንደበት ለተጠራው ስም አጠራርህ ሰላምታ ይገባል። ቅዱስ ሩፋኤል ሆይ፣ ሰላም የሚያስገኝ መንፈስ ቅዱሳዊ አእምሮን አሳድርብን፣ እጥፍ ድርብ የሆነ ጥበብንም ግለጥልን። ቅዱስ ሩፋኤል ሆይ፣ በአምላካዊ ጥበብ ለተፈጠረ የራስ ጸጉርህ ሰላም እንላለን። ለስነ መልክ መደምደሚያ ለተፈጠረ ለራስህም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም ነህና አንተ በምትገለጽበት ቦታ ሁሉ በሽተኛ ሴት ከሕመሟ ትፈወሳለች፣ ዓይነ ስውሩም ሰው ብርሃን ይሰጠዋል። ቅዱስ ሩፋኤል ሆይ፣ እግዚአብሔር አሳምሮ ለፈጠረው ፊትህ ሰላም እንላለን። ከፊትህ ጸዳል ጋር ለሚመሳሰል ቅንድብህም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ የነፍሳችንን ጠላት በረድኤትህ ታሰነካክለው በሰይፍም ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትህን ከእኛ ከልጆች አታቋርጥብን። ቅዱስ ሩፋኤል ሆይ፣ አስደሳች ለሆኑ ዓይኖችህ ሰላም እንላለን። ልመናን ለሚሰሙና የችግረኛውን ጥሪ ለሚቀበሉ ጆሮዎችህም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ አቤቱ በየጊዜው የኃጢአታችንን እሾህ አቃጥለህ አጥፋልን፣ አንተ የሚያቃጥል የእሳት ነበልባል ነህና። ቅዱስ ሩፋኤል ሆይ፣ ኅብራቸው የእሳት ነበልባል ለሆኑ ለጉንጮችህ ሰላም እንላለን። የይቅርታ ሽቱ መዓዛ መሳክው ለሆኑ አፍንጫዎችህም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ ከኮረብታ በታች በማይፈታ ሰንሰለት ካሰርከው ከክብር ይልቅ ሐሳርን ከመረጠ ከጠላታችን ዲያብሎስ የተነሳ ተፍገምግመን ጥፋት ላይ እንዳንወድቅ ድጋፍ ሁነን። ቅዱስ ሩፋኤል ሆይ፣ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም እንላለን። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አንደበትህም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ ኃያል የሕይወትና የድህነት መልአክ ነህና የተጣራ የደስታ ወይንና ያማረ የሕይወት ኅብስት ለእኔ እንደዚሁም ይህንን ጸሎት ለሚከታተሉት ዘወትር መግበን። ቅዱስ ሩፋኤል ሆይ፣ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እንላለን። ያማረ የመለኮት ሥራ ለሆነ አንደበትህም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ ተፈጥሮክ ሥጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀን እኔ ደካማው ወዳጅህ እንዲሁም ይህንን ጸሎት የሚከታተሉት በአንተ ኃይል ድል እንነሳው ዘንድ ኃይልህን አሳድርብን። ቅዱስ ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃልህ ሰላም እንላለን። የሕይወት መንፈስ እስትንፋስ ለሆነውም እስትንፋስህ ሰላም እንላለን። ቅዱስ ሩፋኤል ሆይ፣ እውነተኛ የአምላክ መልእክተኛ መልአክ ስለሆንክ ለበዓል የተጠሩት ወገኖች ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህና። ቅዱስ ሩፋኤል ሆይ፣ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮክ ሰላም እንላለን። በከበረው ትከሻክ ላይ ለታነጸ አንገትክም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ ከትጉሃን መላእክት ወገኖች አንዱ አንተ ነህና አቤቱ የትእዛዝ ቀስት ጠላታችንን ይነድፈው ዘንድ የጋለ የአፍክ ፍላጻ ሁልጊዜ በጠላታችን ላይ ይነጣጠርበት። ቅዱስ ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሻዎች ሰላም እንላለን። በተወደደ ጀርባህ ላይ ለተዘረጉት ክንፎችም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽም የምታሟላ ነህና ከጽኑ ሃይማኖት ጋር የበጎ ምግባርን ጸጋን አድለን። በፍቅርህም የተጠመድነንና ሰፊ አእምሮን ማስተዋልን አሳድርብን። ቅዱስ ሩፋኤል ሆይ፣ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባንህ ሰላም እንላለን። የጥበብ መገኛ ለሆነ ደረትህም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ የረዳትነትህን ሰይፍ ታጥቀህ የታዳጊነትህን ጋሻ መክተህ ጠላታችን ዲያብሎስን ትበቀልልን ዘንድ በፍጹም ልመና እንለምንሃለን። ቅዱስ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ሕፅንህ ሰላም እንላለን። የመሬትና የውሃ ተፈጥሮ ባህሪ ለሌላቸው ለእጆችክም ሰላም እንላለን። ቅዱስ ሩፋኤል ሆይ፣ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየን ፍቱን መድኃኒትህን ቀብተህ አድነን። አቤቱ የሀብተ ረድኤትህም ተሳታፊ አድርገን። ቅዱስ ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረውና ለክቡር መልአካዊ ወርችህ ሰላም እንላለን። ቅዱስ ሩፋኤል ሆይ አንተ ድልን የተጎናጸፍህ የአሸናፊዎች አሸናፊ ነህና የወዳጅህ የዋህ ጻድቅ ጦቢትን ዓይን በመልእክተኛ ሰው ተመስለህ እንደፈወስከው ሁሉ የእኔ ልጅህን እንደዚሁም ይህንን ጸሎት የሚከታተሉትን የወዳጆችህን ሰውነታችንን ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅባ መድኃኒት ፈጥነህ ቅባት። ቅዱስ ሩፋኤል ሆይ ክቡር ለሆነ መልአካዊ ክንድህ ሰላም እንላለን። በከንቱ ለማይዘረጋው መዳፍህም ሰላም እንላለን። ቅዱስ ሩፋኤል ሆይ በፊት በተፈጥሮ ጓደኛክ የነበረ ጽኑ የሆነ ጠላታችን ዲያብሎስን ድል በምንነሳበት ገንዘብ ሁልጊዜ ጧትና ማታ ከረድኤተ ክብርህ ክብርን አሳትፈን። ቅዱስ ሩፋኤል ሆይ የየዋህ ጻድቅ ጦቢትን ዓይኖች ለፈወሱ ለጣቶችህ ሰላም እንላለን። ለመፈወሱ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እንላለን። ቅዱስ ሩፋኤል ሆይ የኪሩቤል ወገን መለኮታዊ ምስጢራትንም የምትገልጽ ነህና የመልአከ ሕይወት የቅዱስ ገብርኤል እጅ የሱሳን ነቢይ እንደዳሰሰ ጣቶችህ ዓይኖቻችንን ይዳሱልን። ቅዱስ ሩፋኤል ሆይ በመንታ አክናፍ ለተጌጡ ለጎኖችህ ሰላም እንላለን። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ሆድህም ሰላም እንላለን። ቅዱስ ሩፋኤል ሆይ ከአእላፋት ከሊቃነ መላእክት አንዱ አንተ ነህና ለፈላስፋው ለላሜህ ልጅ ለጻድቅ ኖህ የማየ አይሃን መጉደል ታማኝቷ ርግብ እንዳበሰረችው አንተም የምሕረት ምስራችን አብስረን። ቅዱስ ሩፋኤል ሆይ ከሽንገላና ከነቀፋ ንጹሕ ለሆነ ልቦና ሰላም እንላለን። ሥጋዊ ደማዊ ነፍስን ሁሉ ለማዳን ሁልጊዜ ለሚያስብ ሕሊናህም ሰላም እንላለን። ቅዱስ ሩፋኤል ሆይ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ አስቀድመህ ለካህኑ ተገልጸህለታልና። ቅዱስ ሩፋኤል ሆይ ሁኔታው ለማይመረመር ውሳጣዊ ሰውነትህ ሰላም እንላለን። ከነፋስና ከእሳት ለተፈጠረ ህንብርትህም ሰላም እንላለን። ቅዱስ ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የጻድቅ አቤል መስዋዕት በእግዚአብሔር ፊት እንደከበረ የእኛም ምስጋናችን የጸሎታችን ዜና መዓዛ በፈጣሪያችን ፊት ይክበር። ቅዱስ ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ለወገብህ ሰላም እንላለን። በአንድነት ግብር ለሚታወቁም ጭኖች ሰላም እንላለን። ቅዱስ ሩፋኤል ሆይ በረከትህ ልቦናችንን ያተጋዋልና አባታችን ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማኅበራችንን ትባርክልንና አንድነታችንንም ታጸናልን ዘንድ ፈጥነህ ወደ እኛ ና። ቅዱስ ሩፋኤል ሆይ ለስግደት አስተብርኮ ለተፈጠሩ ጉልበቶች ሰላም እንላለን። በእሳት ሰረገላ ለሚፋጠኑ እግሮችህም ሰላም እንላለን። የትጉሃን ሐራ ሰማይ አለቃ ቅዱስ ሩፋኤል ሆይ ታላቅ ባለ ግርማ መልአክ ነህ። ክብርት ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች ለእኔ ልጅህ እንደዚሁም ይህንን ጸሎት ለሚከታተሉት የባለሟልነት ክብርህን አሳይተህ አድነን። ቅዱስ ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እንላለን። ቅዱስ ሩፋኤል ሆይ የእሳታውያን የነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሆን ያገልጋይክን እንደዚሁም ይህንን ጸሎት የሚከታተሉትን ያቺ የክፉ ብድራት በሚከፈልባት ግርምት ዕለት እርዳን። ቅዱስ ሩፋኤል ሆይ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳን ሳንለይ ሰላም እንልሃለን። ቅዱስ ሩፋኤል ሆይ ትጉሃን ረቂቃን ፍጥረታት ልማዳዊ ውዴታን እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? እስኪ ያስረዳን። ቅዱስ ሩፋኤል ሆይ በመጠነ መልአክ ለሆነ ለቁመናክ ሰላም እንላለን። ዳግመኛም ስነ ጸዳሉ ለሚያበራ መልክህ ሰላም እንላለን። ቅዱስ ሩፋኤል ሆይ ተአምራትን የምታደርግ ነህና ተአምራትህን እንነግራለን። ነፍሳችንን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊታችን ወድቀው ይቅሩ፣ አሜን። ቅዱስ ሩፋኤል ሆይ የልቦናችንን ሐሳብ ሁሉ ትፈጽምልን ዘንድ ሊቃነ መላእክትን አስከትለህ ወደ እኛ ና። ቅዱስ ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተ ነህ። ጽላሎተ ረድኤትህም ሙት ያስነሳል። ቅዱስ ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃንን የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ቅዱስ ሩፋኤል ሆይ የድኩማን ኃይላቸው አንተ ነህና ምስጋናችንን ጸሎታችንን ወደ ላይ ታሳርግልን ዘንድ እግዚአብሔር ወልድን በወለደች በእናቱ በቅድስት ድንግል ማርያም ስም እንማልድሃለን። ቅዱስ ሩፋኤል ሆይ በችሎታችን መጠን ያቀረብንልህን ይህንን የምስጋና እጅ መንሻ አንተ ተቀበለን። ርኅራኄና ቸርነትን የተመላክ ባለጸጋ ሊቀ መላእክት ቅዱስ ሩፋኤል ሆይ ድሃውን ባለጸጋ ታደርገዋለህ። የፍጡራን ጆሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ ለወዳጅህ እንደዚሁም ይህንን ጸሎት ለሚከታተሉት ስጠን፣ አሜን። አቤቱ የቅዱስ ሩፋኤል አምላክ ሆይ እኔ ወዳጅህን እንዲሁም ይህንን ጸሎት የተከታተሉትን ከመከራ ሥጋና ከመከራ ነፍስ ሁሉ አድነን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ፍቅርተ ማርያምና ወለተ መስቀል፣ ወለተ ኢየሱስ፣ በእምነት ፍስሐ፣ ወለተ ሚካኤል፣ በትረ ማርያም፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ብርሃን፣ ስእነ ገብርኤል፣ ወለተ ማርያም፣ ወለተ ጽርሐ ጽዮን፣ ወለተ ሰንበት። የኃይለ ሚካኤልን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። እህተ መላክ፣ ወለተ ኪሮስ፣ ወልደ ጨርቆስ፣ ወለተ አማኑኤል፣ ወለተ ሰንበት፣ ፍቅርተ ኪዳን፣ አስካለ ማርያም፣ ወልደ ጻድቅ፣ ወለተ እስጢፋኖስ፣ ወለተ ተንሳይ፣ እህተ ሚካኤል፣ ወለተ ማርያም፣ ኪዳነ ማርያም፣ ተክለ ማርያም፣ ወለተ ወልድ፣ ክንፈ ሚካኤል፣ ኃይለ ማርያም፣ ወለተ ሰንበት፣ አጸደ ማርያም፣ ወለተ ሥላሴ፣ አስካለ ማርያም፣ እህተ ሚካኤል፣ ወለተ ሐና፣ ቀጸላ ማርያም፣ ወለተ መድህን፣ ወለተ ማርያም፣ ወለተ እግዚአብሔር፣ አጸደ ማርያም፣ ወለተ አናንያ፣ ወለተ ሰንበትና ወለተ ጻድቅ፣ አስካለ ማርያም፣ ወለተ ጻድቅ፣ ወለተ ማርያም፣ ወለተ ማርያም። የወለተ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ሁለተ ማርያም፣ ወለተ ኢየሱስ፣ አጸደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ ወለተ ማርያም፣ ወለተ ማርያም፣ ክንፈ ሚካኤል፣ ወለተ ኪዳን፣ ወለተ ማርያም፣ አስካለ ማርያም፣ ናርዶስ። የወልደ ሩፋኤልን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ሁለተ ኢየሱስ፣ ወለተ ገብርኤል፣ ወለተ ሰንበት፣ ገብረ ጻድቅ፣ ኃይለ ሥላሴ፣ ወልደ ማርያም፣ ወልደ ሰንበት፣ ኃይለ ገብርኤል፣ ወለተ ማርያም፣ ፍቅረ ዮሐንስ፣ ተስፋ ሚካኤል፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ወለተ ማርያም፣ አክሊለ ሰማያት፣ አስካለ፣ ፍቅርተ ማርያም። የሙሉ ማሞ ወለተ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኖርልን፣ አሜን። ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረአብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።